የእርቃን ፎቶዬን ይዞ እያስፈራራኝ ቲክቶክ ላይ የምሰራውን ገንዘብ በሙሉ የምሰጠው ለሱ ነው። ክፍል 2። እኔ አንድ ነገር ብሆን ወዲያውኑ ማህበራዊ ሚዲያ ባንቺ የራቁት ፎቶና ቪዲዮ እንዲጥለቀለቅ የሚያደርግ ሰው አለኝ። በጣም ቅንጥት ብሎ እየኖረ ነው በእውነት። ከሁለቱ አንዱ የኮምፒውተር እውቀት የነበረው ስለነበር PC ውን ለመክፈት ብዙም አልተቸገረም ነበር። ማታ በተደወለው ስልክ ድጋሚ ቢደወል እንኳን እንዳታነሳሺ፣ ወደ እሷ ሲሄድ የራሱን መኪና አስቀምጦ በላዳ ታክሲ እንደሚሄድ ጨምረው ነገሩ። የኔን ልጅ ማን ነው ደፍሮ አስረግዞ የሚከዳት ብሎ ደነፋ። ምክንያቱም መክብብ ስለ ራቁት ፎቶዎቹ ከኔ ያገኘው ምንም አይነት ፍንጭ ሆነ መረጃ የለም። ድጋሚ ራሱ ሰው ማመኗ የሚገርም ነው አይደል? ሰላም እንዴት ናችሁ? የገበና ዩቲዩብ ተከታታዮቻችን፣ ይሄ ገበና ዩቲዩብ ቻናላችን ነው። አብሬያችሁ ደግሞ የምቆየው ቤሪ ነኝ። እንደተለመደው ቆንጆ ታሪክ ይዘንላችሁ መተናል። እንግዲህ እንደምንማማርበት ተስፋ አለኝ። እንግዲህ እዚህ ጋር እንደምታዩት ይሄን ፕሮግራም ከሚከታተሉ 10% ብቻ ናቸው subscribe ያደረጉ ያሉት። ፕሮግራሙ እንደምታዩት እንግዲህ ትወዱታላችሁ፣ ቆንጆ እይታም እያገኘ ነው። ስለዚህ subscribe አድርጉ። እንግዲህ ብዙዎቻችሁ ባላችሁን መሰረት የመጀመሪያ ፕሮግራም ላይ ያቀረብነውን የቲክቶከሯን ታሪክ ክፍል 2 ነው ይዘንላችሁ የመጣነው። አብራችን ሁኑ። የእርቃን ፎቶዬን ይዞ እያስፈራራኝ ቲክቶክ ላይ የምሰራውን ገንዘብ በሙሉ የምሰጠው ለሱ ነው። ክፍል 2። ምናልባትም ፎቶዎቿ እጁ ላይ እንዳሉ አታውቅ ይሆናል። ቪዲዮቿም ያለ እውቅናዋ ክፍል ውስጥ ቀድሞ በተቀረጸ ካሜራ የተቀረጹ እንደሆኑ ከካሜራው angle መረዳት እንችላለን። በምናልባትም ከኔ የሚያገኘው ገንዘብ በሆነ ምክንያት ቢቋረጥበት እንደ መጠባበቂያ የያዛት ባጣ ቆዩኝ ትሆናለች። ከቀሪዎቹ የተወሰኑት እንደኔ የቀበጡለት ራሳቸውን ቀርጸው የላኩለት እንደሆነ ያስታውቃል ትለናለች። እስቲ እንቀጥል። አንድ እንኳን መፍትሄ ሳላገኝ የእሱ ማላገጫ ሆኜ ገንዘቤን እየተበላው 1 ዓመት ከ6 ወር እንደ ቀልድ አለፈ። 1 ዓመት ከ6 ወር ናት ለሱ ገንዘብ እየሰጠችው ማለት ነው። አንዳንዴ የእሱ ማስፈራሪያና ዛቻ በበረታ ቁጥር ልቤም አብሮ እየደነደነ የመጣ ይመስለኛል። ጉድ እንደሆነ አንድ ሰሞን ነው። ለምን ያመጣውን አያመጣም ብዬ ባስብም ወዲያው የእናቴና የአባቴ ነገር አይኔ ላይ ድቅን ይልብኛል። ብቸኛ ልጃቸው መሆኔ ሳያንስ አሁን ባገኘሁት እውቅናና ተቀባይነት ምን ያህል እንደሚኮሩብኝ ባገኙት አጋጣሚ ሁሉ ስለሚነግሩኝ አንድ ጉድፍ እንኳን ቢወጣብኝ እስከ መጨረሻው አንገታቸውን እንደሚያስደፋቸው አልጠራጠርም። ይሁን እንኳን ብላ ብትተውም እናትና አባቶች አሁን ይሁን ነገር ቢፈጠር አንገት መድፋት ነው። ለቤተሰብ ደግሞ በጣም ውርደት ነው። ይህ በእንዲህ እንዳለ እኔ አንድ ነገር ብሆን ወዲያውኑ ማህበራዊ ሚዲያ ባንቺ የራቁት ፎቶና ቪዲዮ እንዲጥለቀለቅ የሚያደርግ ሰው አለኝ ያለኝን ይዤ ይሄንን ሰው ማን ሊሆን እንደሚችል ለማወቅ እጅግ ጠንቃቃና ልምድ አላቸው የሚባሉ ሰዎችን መድቤ እያንዳንዷን እንቅስቃሴ መከታተል ጀመርኩ። የቀጠርኳቸው ሰዎች ማንነቴን እንዳያውቁ በስልክ ብቻ ነው የማገኛቸው። ውሎውን ብቻ ሳይሆን የማታ ተግባሩንም እንዲከታተሉልኝ ስል ስራቸውን እስኪጨርሱ ከሱ ቤት አቅራቢያ ለክትትል የሚያመች መጠነኛ ቤት ተከራየሁላቸው። ውይ መከራዋን አየች እውነት። አሁን እውቅናው አለ። አሁን ይሄ ነገር ባይኖርባት እውቅናው አለ፣ በደንብ ስራዋን እየሰራች ቢዝነሷን እያጧጧፈች አሪፍ ቦታ የመድረስ chance ኡ ነበራት። ግን ጭራሽ አሁን ለእነሱ ቤት ተከራይታ ለሱ በየጊዜው ብር እየሰጠችው በጣም weird ነው። ዘወትር ከምሽቱ 4 ሰዓት ሲል እየደወልኩኝ አዋዋሉንና አመሻሹን ጠይቃለሁ። የተለየ ነገር ባስተዋሉ ጊዜ ግን በማንኛውም ሰዓት እንዲደውሉልኝ ተነጋገርን። ይሄ አፍረተቢስ ይሉኝታ ብሎ ያልፈጠረበት ወሮ በላ እድሜ ለእኔ ገንዘብ እንጂ የተደፋ ውሃ እንኳን የማያቃና ሰነፍ ሰው እንደሆነ ነበር በየዕለቱ የሚነግሩኝ። አርፍዶ በ3 ሰዓት ገደማ ከቤቱ ከተከራየሁለት ቤት ይወጣል። ብዙውን ጊዜ ከቤቱ እየጎተተ ይዟት የሚወጣ አንዲት ሴት እንኳን አያጣም። ሴቶቹ በሳምንት ወይም በ2 ሳምንት አንዴ መቀየራቸው ደግሞ ግድ ነው። አንዷን እየጎተተ የተቀናጣ ሬስቶራንት ወይም ሆቴል ይሄድና ሆዱን እያሻሻ ይወጣል። በሳምንት 4 ቀን ደግሞ ጂም ይሄዳል። ጂም በማይሄድባቸው ቀናቶች ደግሞ ወይ አንዱ ዘመናዊ ሆቴል ሄዶ ይዋኛል ወይ ደግሞ steam bath ይገባል። በጣም ቅንጥት ብሎ እየኖረ ነው በእውነት። ይህን ያህል ገንዘብ እየወሰደ አንዳች ቋሚ ነገር ለመያዝ እንኳን አለመሞከሩ ምን ያህል ሀሳብ ቢጥልብኝ ነው ብዬ በጣም እናደዳለሁ። እውነት ነው ግን ብልጥ እንኳን ቢሆን የሆነ ቢዝነስ ነገር አስከፍቷት ምናምን ማድረግ ይችል ነበር። ግን ሲጀምር ልጁ ዘላለሙን በሴት ገንዘብ መኖር የሚፈልግ አይነት ሰው ይመስለኛል። ከአንዴም ሁለት ሶስቴ የምትፈልገውን ንግድ ምረጥና ሱቅ ልክፈትልህ፣ ከኔ ራስ ላይ ውረድ፣ እኔ ነገ አንድ ነገር ብሆን እንደዚህ የምትቀናጣበት ገንዘብ እንደ ልብ እየመዠረጥክ ማውጣት የምትችል እንዳይመስልህ ብየዋለሁ። ሀሳቡን ባቀረብኩለት ጊዜ ሁሉ እያፌዘ እንዲህ ነበር ያለኝ። እንዴት እንደምወድሽ ታውቂያለሽ፣ የኔ ጸሎት እያለ ምንም አትሆኝም። የቀጠርኳቸው ሰዎች በሌለበት ቤቱን ሰብረው ለመግባት እንዲሞክሩ ባዛቸውም ወሮ በሌ ጭራሽ የቤት ሰራተኛም ቀጥሮ ስለነበር ባለቤቱ ሲመለስ ተመልሳችሁ ኑ ብላ እንደመለሰቻቸው ነገሩኝ። ወሮ በላይ ወሮ በላይ ነው የምትለው። እሺ። በቀጣይ ቀን ልጅቷ ላይ ምንም ጉዳት ሳያደርሱባት በጊዜያዊ ማደንዘዣ አደንዝዘዋት ቤቱን እንዲበረብሩት አዘዝኳቸው። ከሁለቱ አንዱ የኮምፒውተር እውቀት የነበረው ስለነበር PC ውን ለመክፈት ብዙም አልተቸገረም ነበር። ነገር ግን ከከፈቱት በኋላ ፋይሎቹን እንዳያዩብኝ በመስጋት አንደኛው እዛው ቤት እንዲቆይ አዘዝኩትና ሌላኛውን ደግሞ PC ውን እንዲያቀብለኝ አዝዤው በኮፍያና በ scarf ማንነቴን ደብቄ ወጣሁ። እዚያው አካባቢ ያለ ሰወር ያለ ቦታ ላይ PC ውን ስበረብር ከአምስት ያላነሱ ሴቶች የእርቃን ፎቶቸውና ቪዲዮቸው ለጉድ ታጭቀው አገኘሁት። ደግሞ እንደገና የሌላ ሰዎችም አለ። እጅግ ያስደነገጠው ነገር ደግሞ ሁሉም በሚባል ደረጃ ታዋቂና ስኬታማ የሚባሉ መሆናቸው ነበር። ሌላ የታዋቂ ሰው ነው የያዘው የአምስት ሴቶች ፎቶ ማለት ነው። እንደውም አንደኛዋ በቅርቡ የቴሌቪዥን ፕሮግራሜ ላይ ቃለ መጠይቅ ሁላ አድርጌላት ነበር። ማን ትሆን? ካደረግነው ቃለ መጠይቅ በኋላ ደስተኝነቷንና ሰላማዊ ሕይወት የምትመራ ሴት እንደሆነች አስቤ ምን አለ እሷን ባረገኝ ብዬ የቀናሁባት ሴት ነበረች። በስማ ሁሉም የውስጡን በውስጡ ይዞ ነው ማለት ነው ፊት ለፊት ደስተኛ ለመሆን የሚሞክረው። ይሄ ጭራቅ እርቃኗን በተኛችበት ያነሳትን ፎቶዎች ሳይ ግን ማንም ደስተኛ የሚመስል ሁሉ ደስተኛ እንዳልሆነ አሰብኩኝ። By the way ሚዲያ ላይ የምናያቸው ሰዎች ማለት በቃ ደስተኛ ሆነው even ኢንስታግራም ላይ ፎቶቸውን ስናይ ምናምን ያሉበት ነገር ምን አለበት እኛም እንደነሱ ብንሆን የምንልበት ጊዜ አለ እና ግን ደግሞ ሁሉም ደስተኛ ላይሆን ይችላል። ከላይ በምናሳየው ማንነት በልብሳችን ምናምን ነው ራሳችንን ሸፍነን ደስተኛ ለመምሰል የምንሞክረው። ግን የሰው ጋር ሁሉም ሰው ጋር የሆነ የሆነ ችግር አለ። ምናልባትም ፎቶዎቿ እጁ ላይ እንዳሉ አታውቂ ይሆናል። ቪዲዮዎቿም ያለ እውቅናዋ ክፍል ውስጥ ቀድሞ በተቀመጠ ካሜራ የተቀረጹ እንደሆኑ ከካሜራው angle መረዳት ይቻላል። አያችሁ፣ ሳታቅ ነው even በተኛችበት የቀረጻት ማለት ነው። በምናልባትም ከኔ የሚያገኘው ገንዘብ በሆነ ምክንያት ቢቋረጥበት እንደ መጠባበቂያ የያዛት ባጣ ቆዩኝ ትሆናለች። በጣም የሚገርም ሰው ነው። በስመ አብ። ከቀሪዎቹ የተወሰኑት እንደኔ የቀበጡለት ራሳቸውን ቀርጸው የላኩለት እንደሆኑ ያስታውቃሉ። Okay፣ የእሷ ተኝታ እሱ ነው ሳታቅ የቀረጻት። የሌሎቹ ግን ላኪልኝ ብለው okay ምናምን ብለው ልክ እንደዚችኛዋ ልጅ የላኩ ናቸው ማለት ነው። እሺ፣ ሌሎቹ ደግሞ እያሽኮረመመና እያባበለ ማስታወሻ ይሆነናል እያለ የራሱን ምስል ሳያስገባ ነው የቀረጻቸው። በአንዳቸው እንኳን እንዳልፈርድ ሲወድ መላክ እንደነበር ከኔ በላይ ምስክር አይገኝለትም። ያው በባለፈው ክፍል እንዳነበብነው እቺ ባለታሪክ በጣም ተወደው እንደነበር፣ እሱም ደግሞ በጣም ይንከባከባት እንደነበር፣ በጣም ሽርጉድ ምሉንልሽ ምናምን ምናምን ስለሚል ፎቶ ላኪ ብላት ሌላ ነገር ይፈጠራል ብላ አታስብም። ሰው እነሱም እንደዛ ነው ብላ ነው የተናገረችው። ኮምፒውተሩ ላይ ያሉትን ፋይሎች አጥፍቶ ኮምፒውተሩን መልሶ ቤት ወስዶ ማስቀመጥ የቀሽም ሀሳብ ነው። ባይሆን ዘረፋ ነው ብሎ እንኳን ሊያስብ የሚችልበት ጠባብም ቢሆን እድል ስላለ የቀጠርኳቸው ሰዎች ዋጋ ያወጣል ብለው የሚያስቧቸውን አንዳንድ እቃዎች ይዘው በፍጥነት ቤቱን ለቀው እንዲወጡ አዘዝኳቸው። ውስጡ የነበሩትን ፋይሎች በሙሉ ከልጅነት እስከ እውቀት ያሉትን ፎቶዎች፣ ቪዲዮዎች፣ ትዝታዎች አንድ እንኳን ሳላስቀር ለአንዴና ለመጨረሻ ጊዜ አጠፋሁትና እንዲሸጡት መልሼ ሰጠኋቸው። ሌላ ፋይል ከሌለው እኮ በጣም ደስ የሚል ሀሳብ ነው። ግን ይሄ ተንከሲስ የሆነ ሰውዬ የሆነ ሌላ ፋይል ቢኖረውስ የሆነ ነገር ውስጥ። ከሰዓታት በኋላ ደወለ። ሊለኝ የሚችለውን እያወቅኩኝ ያነሳሁት እንደጠበቅኩት ነው። ይህን ያህል ጅል ትሆኛለሽ ብዬ አስቤ አላቅም ነበር። እንዴት ብትንቂ ነው ያንቺን የውዴን ፋይሎች አንድ ተራ PC ላይ ብቻ ያስቀምጠዋል ብለሽ የምታስቢው? አላልኳችሁም? እኔ ግን አውቆስ ቢሆን እኔ ጋ ያለሽ ቦታ እኮ ከአንድ PC በላይ ነው አለኝ። ዘረፋ መሆኑን እንዲያምን ያልገባኝ መምሰል ነበረብኝ። ምንድን ነው የምታወራው? ጠጥተሃል እንዴ ስለው ያንኑ የተለመደውን የፌዝ ሳቁን ለቀቀብኝና ትሰሚኛለሽ፣ ነገ ጠዋት አባትሽ ሲደውሉልሽ በሰላም እንዳልሆነ ካሁኑ ልንገርሽ ብሎኝ ስልኩን ጆሮዬ ላይ ዘጋው። ወይኔ ጉዷ! ደጋግሜ ብደውልም ሊሰራልኝ አልቻለም። ሰውነቴ መንቀጥቀጥ ጀመረ። ቢያረጋጋኝ ብዬ ሙቅ ሻወር ወሰድኩኝና ወይን ከነጠርሙሱ መጠጣት ጀመርኩኝ። ምን ሰዓት ላይ እንቅልፍ እንደወሰደኝ እንኳን ሳላስታውስ ረፋድ ላይ ከእንቅልፌ የቀሰቀሰኝ የስልኬ ጥሪ ነበር። እኔ አባቷ እንዳይሆኑ። ደዋዩ አባቷ እንደሆነ ሳይ ወዲያውኑ ማታ የተፈጠረውን ነገር ብልጭ አለልኝ። ስልኩን ለማንሳት ፈራ ተባ ስል ቆይቼ ጠርቶ ሊጨርስ ሲል አማትቤ ያነሳሁትና ወደ ጆሮ ያስጠጋሁት። አቤት አባዬ፣ እንዴት አደርክ? እግዚአብሔር ይመስገን፣ ሰላም አድረሻል አለኝ ደህንነቴን ለማረጋገጥ በሚመስል ቅላጼ። ደህና ነኝ አባዬ፣ እናንተ ደህና ናችሁ አልኩት። እኛ ደህና ነን። ማታ እኮ አንድ ጓደኛሽ ነኝ የሚል ሰው ከመሸ ደውሎ ሲለኝ ልቤ በአፌ ልትወጣ ምንም አልቀራትም። ብቻ እንደምንም አፌን አላቅቄ ምን አለህ አባ፣ ማነኝ አለህ ስል ጠየቅኩት። ኧረ ስሙንም አልጠየቅኩትም የኔ ዓለም። ብቻ 4 ሰዓት ገደማ ደውሎ ልጆ ደህና አትመስለኝም ደውሉልኝ ብላዎታለች ይደውሉላት ብሎ ጆሮዬ ላይ ዘጋብኝ። እናትሽ ትጨነቃለች ብዬ የተሳሳተ ስልክ ነው ብያት ሌሊቱን ሙሉ እኮ ነው ስደውልልሽ ያደርኩት፣ የኔ ዓለም ግን ደህና ነሽ ሲለኝ ልቤ ተመልሳ ቦታዋ ላይ ስትሰካ ተሰማኝ። እረ ምንም አልሆንኩም አባዬ፣ ከጓደኞች ልጆች አንዱ እየቀለደብህ ነው የሚሆነው። ታዋቂነት እኮ አስቸጋሪ ነው። ከኔ አልፈው አንተንም መረበሽ ጀመሩ አይደለ? ለነገሩ እኔ ነኝ ጥፋተኛ ስልክ አለማንሳቴ። አታስብ አባዬ፣ እኔ በጣም ደህና ነኝ። ማታ በተደወለው ስልክ ድጋሚ ቢደወል እንኳን እንዳታነሳሺ አልኩትኝና ወደዛ ሀፍረተ ቢስ ወሮ በላ ደወልኩ። ስማ ሰውዬ፣ ምን አይነት የጅል ጨዋታ ነው ቆይ የጀመርከው አልኩት። የምር በጣም ተናድጄ ነበር። እንኳንም መደወሉ እናት ያልሰማች እንጂ አገሩን ስትበጠብጥ ነበር የምታድረው። እንዴት አደርክ አይቀድምም አለኝ ከእንቅልፉ ያልነቃ ድምፁን እያሟዘዘ። ያንተ ደህና ማደር እንደማያሳስበኝ ታውቃለህ። አባቴ ጋር ደውሎ ደህና አይደለችም ምን ማለት ነው? ታዲያ ደህና ነሽ እንዴ? አሁን ራሱ እኮ ድምፅሽ ልክ አይደለም አለኝ። ገደል ግባሺ። PC ን ወስደሽ ፋይሎቹን ስላጠፋሽ ነፃ ያወጣሽ መስሎሽ ከሆነ ራስሽን በማይፈታ ሰንሰለት እያሰርሽ እንደሆነ እወቂው አለኝ። ትሰማኛለህ? እየወጣህና እየገባ ያሻህን እየበላህ እየለበስክ ስትንጎማለል ሰው አይን ውስጥ የምትገባ አይመስልህም እንዴ? እንኳን ያንተ አይነቱ ምንም ያልቸገረው ሀሳብ የሌለሽ ይቅርና ማንም ይዘረፋል። እሺ በቀጣይ ስልክህን እንዳይወስዱብህ ተጠንቀቅ ብዬ ጆሮ ላይ ዘጋሁበት። መልሶ አልደወለም። ማታ የተጋትኩት ወይን ራሴን ሊያፈነዳው ሲል ማስታገሻ ውጪ ተመልሼ ተኛሁ። ያን ቀን የነበረኝ ስራ ሁሉ በዛ ከይሴ የተነሳ ተሰረዘ። ማናጀሬ ከመሸ ደውላ የቁጣና የወቀሳ መዓት አወረደችብኝ። የኮምፒውተሩ መጥፋት ዘረፋ እንደሆነ ሳያምነኝ አልቀረም መሰለኝ። እንደተለመደው ገንዘቤን ከማመንዠግ የዘለለ ሌላ ማስፈራሪያ ሳያደርግ ለሳምንት ቆየ። በመሀል እኔ በስራ ጉዳይ ከተዋወቅኩት መክብብ ከሚባል ሰው ጋር እጅግ ደስ የሚል ግንኙነት እየመሰረትኩኝ ነበር። ማን እየተከታተለኝ ወሬውን እንደሚያቀብለው ባላቅም ከመክብብ ጋር ራት እየበላን ይደውልና ምስኪን መክብብ ጉድሽ በእጄ እንዳለ ያውቅ ይሆን? ለማንኛውም እንቁላል ስትበይ እንደሚያምሽ ታውቂያለሽ አይደለ? ቢያጎርስሽ እንኳን እሺ እንዳትዩ ብሎ ይስቅብኛል። ዘወር ዘወር ብዬ ሳይ ወይ አንዱ ጥግ ተቀምጦ እየጠጣ ነው ወይ ደግሞ ከአንዷ ጋር እየተንጓተተ ነው። በዚህ ሁሉ መሀል የክትትሉ ነገር እንደቀጠለ ነበር። ይሁንና እንደ ሸሚዝ ከሚያቀያይራቸው ሴቶችና አንዳንድ አብረው የሚጠጡ የመሸታ ወዳጆች በስተቀር በቋሚነት የሚያገኘው የቅርብ ጓደኛም ሆነ ሌላ ሰው እንደሌለ ነበር የሚነግሩኝ። ምናልባትም ገንዘቡን ከሚያጫርሱት ሴቶች ውስጥ አንዷ ልትሆን ትችላለች ፋይሎቹን የምትይዝለት ብዬ ስለጠረጠርኩኝ ከሴቶች ውስጥ በብዛት ወይም በተደጋጋሚ አሊያም ለየት ባለ ሁኔታ የሚያገኛት ካለች እንዲያስተውሉ ነገርኳቸው። ጥርጣሬ ልክ ነበር። ወይኔ ጉዷ! ከሴቶች ውስጥ አንደኛዋ እጅግ ሰዋራ የሆኑ ቦታዎች እጅግ በተመረጡ ቀናትና ሰዓታት እንደሚያገኛትና ሲያገኛትም አንዲት ሕፃን ልጅ አስከትላ እንደምትመጣ፣ እሱ ደግሞ ካለባበሱ ጀምሮ ሁሉ ነገሩ እጅግ በጥንቃቄ የተሞላ እንደሆነ፣ ሌላው ቀርቶ ወደ እሷ ሲሄድ የራሱን መኪና አስቀምጦ በላዳ ታክሲ እንደሚሄድ ጨምረው ነገሩኝ። የስራና የመኖሪያ አድራሻዋን ሲያጣሩ የራሷ መለስተኛ የውበት ሳሎን እንዳላትና ከሴት ልጇ ጋር እንደምትኖር ደረሱበት። ባህሪዋን በተመለከተ በሰፈሯ ሰዎች ዘንድ በጣም የምትወደድ ምስኪን ሴት መሆኗን ነገሩኝ። ፎቶዋን ሲያሳዩኝ ያኔ ኮምፒውተር ውስጥ ካየኋቸው ሴቶች መሀል አለመኖሯን አወቅኩ። እኔ መሰለኝ ፎቶዋ ያለው ነበር የመሰለኝ፣ ግን አይደለም። አንቺ ከሌሎቹ በምን ተለየሽበት አልኩኝ በውስጤ። ይቺ ሴት ወይ መዳኛዬ ወይ ደግሞ መጥፊያዬ እንደምትሆን አሰብኩ። በቀጣዩ ቀን ጠዋት ነበር ወደ ውበት ሳሎኗ የሄድኩት። ቤቷ ጥራቱን የጠበቀና ንጹህ ደስ የሚል አይነት ነው። ስታየኝ እጅግ ተገርማ አንቺም እንደዚህ አይነት ሳሎን ትመጫለሽ እንዴ አለችኝ እየተፍለቀለቀች። ስላየችኝ በጣም ደስ ብሏታል። ቤቷ ውስጥ የነበሩ ሴቶችም ከየካስካቸው ብቅ ብቅ እያሉ በደማቅ ፈገግታ ሰላምታ ሰጡኝ። ጎበዝ ባለሙያ እንደሆንሽ ተነግሮኝ ነው የመጣሁት።
መቼም የመሰከሩልሽን ሰዎች አታሳፍሪም አይደል አልኩኝና እንድትሰራኝ የምፈልገውን የፀጉር style ከስልኬ ላይ አሳየኋት። ረዘም ላለ ሰዓት ላወራት ስለፈለግኩ ያቆያል ብዬ ያሰብኩትን የፀጉር አሰራር ነበር የመረጥኩት። እየተሰሩ ከነበሩት ሌሎች ሴቶች የተወሰኑት የስልካቸውን ካሜራ ሲደቅኑብኝ እየተቆጣች ስታሳርፍልኝ አኳኋኗ እጅግ በሳል እንደሆነች በደንብ ያስታውቅ ነበር። እየሰራችኝ አንዳንድ እያልን መጫወት ቀጠልን። ከተማውን ከሞላው የውበት ሳሎን እሷ ጋር መምጣቴ እንዳስገረማት ደጋግማ እየነገረችኝ ስለ ትህትናዬ አመሰገነችኝ። እንዳጠረጥረኝ ብዬ ከ3 ሰዓታት በኋላ ወሳኝ ቀጠሮ እንዳለብኝና ቤቷን በበሯ በኩል እያለፍኩኝ በአጋጣሚ እንዳየሁት አንድ ሁለት መንገደኞች ጥሩ እንደምትሰራ ስለነገሩኝ እንደገባው ነገርኳት። የቴሌቪዥን ፕሮግራሜ እንደምትወደውና በፍቅር እንደምትከታተለኝ፣ ስለ ስራዋ፣ ለማደግ ስላላት ፍላጎት፣ ስለ ሴት ልጇ ጉብዝናና ሌሎችም ብዙ ነገሮች አጫወተችኝ። ነገር ግን ከዛ ወሮ በላ ጋር ገንዘቤን በማጫረስ ኑሮዋን የምትመራ አይነት ሴት አልመስልሽ አለች። የውበት ሳሎኗ ውስጥ ቀጥራ የምታሰራቸው ሁለት ሴቶች ጋር እጅግ ደስ የሚል የእህትማማች አይነት አቀራረብ ነበር ያየሁባት። የሚመጣና የሚሄደው ሁሉ በፈገግታና በትህትና ስታወራና ስታስተናግድ ላያት ምን አለ ሁሌ አብራኝ በሆነች የምታስብል አይነት በጣም ደስ የምትል ሴት ናት። ክፋት የሚባል ነገር አታውቅም። ያሳየዋትን አይነት የፀጉር አሰራር ይወስድባታል ብዬ ከጠበቅኩት በፈጠነ ጊዜ ሰርታ ጨረሰችኝ። በስራዋ በጣም እንደተደሰትኩኝ ነገርኳትና ደንበኞች እንደምንሆን ነገርኳት። ስልክ ተለዋውጠን ወጣን። ልወጣ ስል ለደህንነት ጉዳይ ሲባል መምጣቴን ለሰዎች እንዳትናገርና በዚሁ ስምምነታችን ደግሞ ከቀጠልን ደንበኝነታችን ቋሚ እንደሚሆን ነገርኳት። ደስታዋ ወደር አልነበረውም። የጠረጠርኳትን አይነት ክፉ ሴት አልመስልሽ አለችኝ። በቀጣዩ ቀን ደወልኩላትኝና ከልጇ ጋር ምሳ ልጋብዛት እንደምፈልግ ነገርኳት። ሳታቅማማ በደስታ ፈቃደኝነቷን ስትሰጠኝ መኖሪያ ቤቷ ድረስ ሾፌር ልኬ ልጇን ይዛ ወደ ቤት እንድትመጣ አደረግኩ። ልጇም ልክ እንደሷ የደስደስ አላት። ነገር ግን አፍንጫዋና ከንፈሯን አካባቢ ትኩር ብዬ ሳያት የሆነ የማውቀው መልክ አስታወሰችኝ። ብቻ የሰውየው ይሄ የወሮ በላው ልጅ እንዳትሆን። ምሳ ተበልቶ ቡና እየተፈላ ልጇ ቲቪ እያየች እኔ ቀስ በቀስ አንዳንድ ነገሮችን መጠየቅ ጀመርኩ። ቃልዬ፣ በእውነት እግዚአብሔር ይወድሻል። ገና በዚህ እድሜሽ ይችን የመሰለች ወርቅ የሆነች ልጅ ስላለችሽ በጣም እድለኛ ነሽ ስላት፣ እግዚአብሔር ይመስገን ነገሮች እንደዚህ መስመር ሳይዙ በፊት ብዙ መከራ ያየሁባት ልጄ ናት። ብቻ አሁን ሁሉም አልፏል አለችኝ፣ ፈገግታዋ በቀስታ እየደበዘዘ። ስፈራ ስቸር እንደው ግን ቅር ካላለሽ ቃልዬ ስለ አባቷ ብትነግሪኝ አልኳት። ከአባቷ ጋር አሁን አብረን አይደለንም። ገና የ12ኛ ክፍል ተማሪ እያለሁ ነበረ የጸነስኩት። በወቅቱ እሱም ልጅ ለማሳደግ የሚሆን አቅም ዝግጁነትም ስላልነበረው እርግዝናዬን ሁሉ ሳልነግረው ነበር ዝም ብዬ የጠፋሁበት። ያው በግንኙነት ወቅት ጥንቃቄ ማድረግ የነበረብኝ እኔ ነኝ ብዬ ጥፋቱን በሙሉ ራሴ ላይ ነበር ያላከኩት። ብታዩ አብረን እያለን በጣም ተንከባካቢና ጥሩ ሰው ነበረ አለች። ነበረ ስትይ አሁንስ አልኳት። ያው እንዳልኩሽ አሁን አብረን አይደለንም። በወቅቱ የነበረኝ ብቸኛ አማራጭ ጽንሱን ማስወረድ ቢሆንም ገና ሙከራውን ከማድረጌ በፊት እናቴ እርግዝናዬን አወቀችብኝ። ያው እናቶች እንደዚህ አይነት ነገር ላይ አይሸወዱም ታውቂያለሽ። የማስወረድ ሀሳቤን እንድረሳው አስጠንቅቃኝ በቻለችው አቅም አረጋግታ ለአባቴ ነገረችው። አባቴ ደግሞ በከተማው አለ የተባለ ሳር ቅጠሉ የሚፈራው የፌዴራል ፖሊስ ኮሚሽነር ነው። የኔ ልጅ ማን ነው ደፍሮ አስረግዞ የሚከዳት ብሎ ደነፋ። በጣም ኃይለኛ ስለነበርና ስላስጨነቀኝ ምንም መዋሸት አልቻልኩም ነበር። ከማን እንዳረገዝኩ ከነገርኩት በኋላ በአካል አግኝቶት ሁለት ምርጫዎችን አቀረበለት። ወይ እኔን ማግባትና የቤተሰብ ግማሽ ውርስ ወስዶ አብሮኝ መኖር፣ ወይ ደግሞ የልጄን ሙሉ ወጪ ሸፍኖ ማሳደግና ራሷን እስከምትችል ድረስ ማስተማር አለች። እና የቱን መረጠ ብዬ አልኳት። ግልጽ ነው፣ እሱ በወቅቱ የትኛውም አይነት ኃላፊነት የሚቀበል አይነት ሰው አልነበረም። ለትዳር ጭራሽ ዝግጁ እንዳልሆነ ተናግሮ የልጁን ሙሉ ወጪ በመሸፈን ተስማማ። እኔም አባቴ በሰጠኝ ገንዘብ አዲስ አበባ መጥቼ መጠነኛ የውበት ሳሎን ተከራየሁ። እውነቱን ለመናገር ከስራ የማገኘው ገቢ ብቻውን ልጄን ለማሳደግም ለማስተማርም በቂ ነው። ነገር ግን እንደነገርኩሽ አባቴ በጣም ኃይለኛና የትዕዛዙን መከበር አጥብቆ የሚፈልግ ሰው ስለሆነ የባንክ ሂሳቤን በየወሩ እያስበረበረ ገንዘብ እየገባልኝ እንደሆነ ያጣራል አለች። የልጅሽን አባት አሁን ታገኘዋለሽ? ማለቴ እዚህ ነው አልኳት። አዎ፣ በሳምንት ከ2 እስከ 3 ጊዜ አገኘዋለሁ። አሁንማ ልጄን በጣም ለምዳው ካላገኘ ነው እያለች ታስቸግረኛለች ብታይ አለችኝ። ስልኬን ስጎረጉር ቆየሁና የዛን ወሮ በላ ፎቶ አውጥቼ እያሳየኋት የልጅሽ አባት ይሄ ነው አልኳት። በድንጋጤ እያየችኝ አዎ፣ ቆይ አንቺ እንዴት አወቅሽ? ቡና ስታፈላልኝ የነበረችዋን የቤት አጋዤን እቃ ግዢ ብዬ ወደ ሱቅ ላኳትና ለቃል ስለ ልጇ አባት የማታውቃቸውን ጉዶች በሙሉ ነገርኳት። መጀመሪያ ላይ እሱ በጭራሽ እንደዚህ አያደርግም አውቀዋለሁ እኮ እያለች ብትከራከርለትም የተቀዱ የስልክ ምልልሶቻችንና 2 ዓመት ሙሉ እያስፈራራኝ ያስላከኝን የገንዘብ ዝውውር ሳሳያት አፏን ከፍታ ቀረች። ሌሎች ሴቶች ላይ የሚሰራውን ግፍ ጨምሬ ነገርኳት። የእሷ የራቁት ፎቶ ወይም ቪዲዮ እጁ ላይ ይኖር እንደሆነ ጠየቅኳት። በፍቅር አብረው በነበሩበት ጊዜ ከአንዴም ሁለቴ ላኪልኝ ብሎ እንደጠየቃትና የተለያየ ምክንያቶች እየደረደረች እምቢ እንዳለችው፣ አሁን ላይ በመሀላቸው ያለች የምታገናኛቸው ድልድይ ልጃቸው ብቻ እንደሆነች፣ ከእሷ ጋር ከሰላምታም የዘለለ ነገር እንደሌላቸው አጫወተችኝ። ለምን እንደሆነ አላውቅም፣ ልቤ ግን ሙሉ ለሙሉ አመናት። ለቅርብ ጓደኞቼ እንኳን ተናግሬ የማላውቀውን ሚስጥሬን እንድዘገዝክላት ያስገደደኝ የሆነ አይነት እመኛት እመኛት የሚል ስሜት ተሰማኝ። እሷም ጭንቀትና ድንጋጤዋ ፊቷ ላይ በግልጽ እስኪነበብ ድረስ ነበር የኔ ችግር ችግር እንደሆነ የተሰማት። እጆቼን ይዛ በምን መንገድ ላግዝሽ? እኔም የሴት ልጅ እናት ነኝ። ጭንቀትሽን እያየው ዝም አልልም። ይህን አድርጊ በይኝና አድርጌው ከሀሳብሽ ልገላግልሽ። እኔ እንኳን ቢያቅተኝ አባቴ አለ። እሱ ብዙ የመረጃና የደህንነት ሰዎችን ያውቃል። አይዞሽ መንገድ አናጣም እሺ አለች። እሱን ከዚህ በፊት ያላሰብኩት ይመስልሻል? እንደምታውቂው የእኔ ስራ ብዙ ሰው አይን ውስጥ የሚያስገባ የሚዲያ ስራ ነው። የመረጃና የደህንነት ሰዎች ራሳቸው ፋይሌን ሲያገኙት ዞረው እንደማይጠቀሙብኝ ምን መተማመኛ አለኝ? ባይሆን እኛው የምንተዋወቅ ሰዎች ቀስ ብለን በዘዴ መላ ብንፈልግ ሳይሻል አይቀርም አልኳት። ከዚህ ቀደም ኮምፒውተሩን እንዳስወሰድኩበትና በርከት ያሉ ፋይሎቹን እንዳጠፋው ነገርኳት። በቀጣይ ስልኩን ለማስወሰድ ከመሞከሬ በፊት ሌላ ፋይል ሊያስቀምጥበት የሚችል ቦታ ወይም ሰው የምታውቅ ከሆነ ጠየኳት። ለደቂቃዎች ስታሰላስል ቆየችና እንዳልኩሽ በልጃችን ጉዳይ ካልሆነ ለሌላ ጉዳይ ተገናኝተን አናውቅም። ግን ከአንዴም ሁለት ሶስቴ በአካል ሳገኘው ተደጋግሞ ሲደወልለት ያየሁት ስልክ አለ። ቁጥሩ በስም አልተመዘገበም፣ ግን ደጋግሜ ስላየሁት መጨረሻው 23 25 እንደሆነ አስታውሳለሁ። በቀጣይ ሳገኘው ከተደወለለት ወይ ደግሞ አንድ ያስደውለኝ ብዬ ስልኩን ተቀብዬም ቢሆን ቁጥሩን አመጣልሻለሁ። እስከዛ ድረስ እኔም አንቺም ያስኬዳል ብለን የምናስበውን ዘዴ ሁሉ እያሰብን እንቆያለን። ፈቃድሽ ደግሞ ከሆነ ስምሽን ሳልናገር ለአባቴ ባማክረው እሱ የሆነ መፍትሄ አያጣም አለችኝ። በሀሳቧ ሙሉ ለሙሉ መስማማቴን ነገርኳት። ይህ በእንዲህ እንዳለ ከመክብብ ጋር ያለን ግንኙነት መስመሩን የያዘ የፍቅር ግንኙነት እየሆነ መጣ። ድጋሚ ራሱ ሰው ማመኗ የሚገርም ነው አይደለም? እውነት። Anyway ይሄን መልካም ያርግላት። ያ ሴጣንም እኮ ዛሬ ላይ ጊዜ ለምዱን ሳይገፍበት በፊት መልአክ ነበር፣ ረሳሹ እንዴ የሚለኝ አይጠፋም። መክብብ ግን መልአክነቱ የትወና አይነት አልነበረም። የእሱ ስራ ከካሜራ ጀርባ የሚሰራና ከሰው ዓይን የማይደርስ ቢሆንም እካሊትን እኮ አወጣኋት ብሎ ማውራት ጀብድ በሆነበት ዘመን ይህንን ያህል ዝናና እውቅና ካላት ሴት ጋር የፍቅር ግንኙነት ጀምሮ ነገሮችን በሚስጥርና በቀስታ ማስኬድ የሚችል ሰው ከእግዚአብሔር የተሰጠ እንጂ በአጋጣሚ የተገኘ ነው ብዬ አላስብም። በጣም እውነቷን ነው። አሁን ላይ እኮ ትንሽ የሆነ ሰላም እንኳን መባባል ቢኖር የሆነ ታዋቂ ሰው ጋር ወይ እሱ እኮ friend ነን ወይ ደግሞ ወንዶቹ እሷን እኮ እንደዚህ አድርጊያታለሁ ምናምን ብሎ ማውራትን ይቀናቸዋል። እና እንደዚህ አይነት ሰው ማግኘት ግን እውነትም ከእግዚአብሔር የተሰጠ ነው። ቁም ነገረኛ እንደሆነ ያወቅኩት አምድሮ ቤተሰቦቼን ላስተዋውቅሽ ያለኝ ጊዜ ነው። በወቅቱ ጊዜው እንዳልሆነና በቅድሚያ እኔና እሱ የበለጠ መታወቅ እንዳለብን ነግሬው ነበር ሀሳቡን ያስቀየርኩት። ነገር ግን መክብብ ወንድ ያለማመን መሀላዬን እንድሽር አድርጎ ነገሮችን ከቁጥጥሬ ውጪ አስኪዷቸዋል። እውነተኛ ሳይሆን እንዲሁ በመቀራረብና በመላመድ የመጣ ነው ብዬ ያሰብኩት ግንኙነት እያደር እየጠነከረ ሄደ። አንድ ቀን ምሽት ላይ ቃል ደወለችልኝና ስልክ ቁጥሩ እንዳገኘችውና ካስፈለገ በአባቷ በኩል ማንነቱና አድራሻውን ማጣራት እንደምትችልም ነገረችኝ። ቁጥሩን ተቀብዬ ልደውል ብል ማንና ምን ብዬ እንደምደውል ስለማላቅ የእሷን ሀሳብ የተሻለ ሆኖ አገኘሁት።
5 ደቂቃ ባልሞላ ጊዜ ውስጥ መልሳ ደወለችልኝና "Hello honey" አለችኝ። "Hello ቃልዬ፣ አገኛችሁት?" አልኳት ልቤ እየመታ። አዎ፣ ሲም ካርዱ ከ4 ዓመት በፊት መክብብ በዛብህ በሚባል ስም እንደወጣና አሁንም እየተጠቀመበት ያለው ራሱ መክብብ የሚባል ሰው እንደሆነ ነው አባቴ ነገረኝ። በኢየሱስ ስም ብቻ መክብብ ይሄ የምናውቀው የእሷ መክብብ እንዳይሆን። አሁን ባለው መረጃ መሰረት የተመዘገበው የመኖሪያ አድራሻው እዚሁ አዲስ አበባ ሳሪስ አካባቢ ነው አለችኝ። መክብብ በዛብህ የሚለው ስም ከጠራች በኋላ የተናገረችውን የሰማሁበትን አቅም ከየት እንዳገኘው ራሱ አላቅም። እኔ ራሱ ነው በእውነት። ብቻ ከጥቂት ዝምታ በኋላ እየደጋገመች "Honey, honey ይሰማሻል? Hello, hello ሀኒቾ hello" ስትለኝ አስታውሳለሁ። ራሴን ስቼ ከወደኩበት ማን አንስቶ እንዳመጣኝ የማላውቀው ሆስፒታል ክፍል ውስጥ ስነቃ ዙሪያዬ የከበቡኝ አምስት የሚሆኑ ሰዎች መልክ ከብዥታ ቀስ እያለ እየጠራ ሲመጣ ማናጀሬና የልብ ጓደኛዬ የምላት ሰብለ በቀኜ በኩል ሆና የአይኔን መግለጥ ስታይ እየነቃሽ ነው መሰለኝ "Honey, honey ይሰማሻል?" ትለኛለች። መክብብ በበኩሉ በስተግራ ሆኖ እጆቼን እንደያዘ "ነቃሽ የኔ እናት፣ ይህ ሲያስጠላ፣ እጆቼ ይሰበር፣ ነቃሽ የኔ እናት" ሲለኝ ይሰማኛል። ለጥቂት ደቂቃዎች ከቆየ ድንዛዜ በኋላ የመክብብን ፊት ትኩር ብዬ ሳየው ከቃል ጋር ያደረግነው የስልክ ምልልስ ቁልጭ ብሎ ትዝ አለኝ። ከተጋደምኩበት አልጋ ለራሴ እንኳን በገረመኝ ኃይል ፍንጥር ብዬ ተቃናሁና "ሰብሊ፣ ይዘሻቸው ውጪ፣ ከመክብብ ጋር የምናወራው ነገር አለ" አልኳት። ሳትከራከረኝ ይዛቸው ወጣች። ለሰብለ ይዛቸው እንድትወጣ ስነግራት ጭንቅላቴ ውስጥ እየተመላለሱ ከነበሩ ሀሳቦች አንዱ መክብብን እንዴት አድርጌ መግደል እንዳለብኝ ነው። እውነትም ያ ከይሲ ይሄንን ያህል ርቀት ሄዶ ይጨክንብኛል ብዬ አስቤም አላውቅም ነበር። አሁን ግን ሰው እንዴት ነው የሚታመነው? በእውነት በጣም ከባድ ነው ግን ጊዜው። በኋላ ግን መክብብ ስለ ነገሩ ማወቄ በጭራሽ መጠርጠር እንኳን እንደሌለበት አሰብኩና ሰብለና ሌሎቹ ከክፍሉ ከመውጣታቸው መክብቤ ቤተሰቦችህን አስተዋውቀኝ አልኩት። ያልጠበቀው ነገር ስለሆነበት ደነገጠ። ለዚህ ነበር እነ ሰብልን ያስወጣሻቸው? ግን ቆይ ደህና ነሽ? ምን ሆነሽ ነው? ቆይ ምን ሆነሽ ነው ራስሽን የሳትሽው? አለኝ። ስራ በዝቶብኝ ስለተጨናነኩኝ በቂ ምግብ ስላልወሰድኩኝ እንደሆነ ነግሬው ከ2 ቀናት በኋላ ቤተሰቡን ሊያስተዋውቀኝ ተስማማ። በአንድ በኩል ልቤ መክብብ እንዴት ከዛ ሴጣን ጋር አብሮ እኔን ለመጉዳት ያሴራል? ስራው የሚያስገኝለት ገቢ ከሱ አልፎ ማንንም አንቀባሮ የሚያኖር ነው። ምን አጣው ብሎ ነው እንደዚህ የሚጨክንብኝ? በሌላ በኩል ደግሞ ታዲያ ሊጎዳኝ ካልፈለገ ስልክ ቁጥሩ እዛ ከይሲ ጋር ምን ይሰራል? ለምንስ ነው የሚደዋወሉት? የያዘብኝን ፋይሎች በተመለከተ ልወስድ የምችለውን እያንዳንዱን እርምጃዬን እየተከታተለ የሚያሳውቀው ሰው ያስፈልገዋል እኮ። ደካማ ጎኔን መጠቀም ነበረበት። ደካማ ጎኔ ደግሞ ሰው ነበር። የሚታመንና የሚወደድ ሰው አቀረበልኝ፣ ሰራልኝ፣ ወይኔ ሰራልኝ እያልኩኝ አስባለሁ። የሆነው ሆኖ ግን የመክብብን ሴራ ውስጥ መኖር ውስጥ ያምኖ መቀበል ከብዶታል። እውነቷን ነው በስማ። ምክንያቱም መክብብ ስለ ራቁት ፎቶዎቹ ከኔ ያገኘው ምንም አይነት ፍንጭ ሆነ መረጃ የለም። የሆነ ሰው እያስፈራራኝ ነው ብዬ እንኳን ነግሬው አላውቅም። ግን የእውነት እሱም እየተጫወተብኝ ከሆነ ምን አባቴ ነው የሚውጠኝ? ምንስ ነው ማድረግ ያለብኝ? አሁንስ የልጅቷ ህይወት ፊልም እየሆነ መጣ። በጣም ነው የምታሳዝነው። እንግዲህ መፍትሄ የምትሉትን ሀሳብ በነፃነት comment ላይ ማስቀመጥ ትችላላችሁ። የዛሬው ክፍል 2 ታሪካችን ይህንን ይመስላል። በቀጣይ ደግሞ በሌላ ሀሳብ እንመጣለን። ገበና ዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። እንወዳችኋለን። Bye።